አልገባኝም። ቆይ አንቺ ሴትዮ ችግርሽ ምንድን ነው? ለምንድን ነው ከኛ ህይወት የማትወጪው? ኧረ ተውን፣ እኛ ህይወታችንን እንኑርበት፣ ተውን እንዴ!
ልጮሂብኝ ነው ከሰው መሀል እየጎተትሽ እዚህ ያመጣሽኝ?
ለመሆኑ እዚህ ቤት ለመግባት ለደላላው ስንት ከፈልሽ? መቼም አጋጣሚ ነው ምናምን አትይኝም አይደል?
ስራ ብቻ ፈልጌ ነበር ደላላው ጋር የሄድኩት።
እና እዚህ ቤት መሆኑ ስታውቂ አልፈልግም አትይው?
ለምንድን ነው አልፈልግም የምለው? እንደውም ደስ ነው ያለኝ። ነፍሷን ይማራትና ከልጄ ባለቤት መሆኑ ለእኔም ለሱም መልካም ነው።
ደግሞ እንዴት ነው ለሱ መልካም የሚሆነው?
ምክንያቱም የሚጠብቀው ሰው ያስፈልገዋል።
ምን?
አልሰማሽኝም? ከጠላቶቹ የሚጠብቀው አንድ የኔ የሚለው ሰው ያስፈልገዋል እያልኩሽ ነው።
እኮ እኔ እህቱ ነኝ ጠላቱ።
አንዳንድ ጠላት ከሩቅ አይመጣም ሲባል አልሰማሽም? ይልቅ ክፍሌን አሳየኝ። እዚህ ተደብቀን ስናወራ ሴፈም ሌላ ነገር ይመስለዋል።
አንቺ ሴትዮ ሌላ ነገር ሳይከተልሽ ቀጥ ብለሽ ከዚህ ቤት ውጪ።
አልወጣም።
እንዴ በሰው ቤት ገብቶ ድርቅ አለ እንዴ?
ቤቱ የሰይፍ አይደለ? ከፈለገ ራሱ መጥቶ ያስወጣኝ።
ቆይ ለምንድን ነው ሴትዮዋን እዚህ ድረስ ጎትተሽ ያስወጣሻቸው?
ምንም አይደለም። አሁን አንተ ተመለስ። ደላላው እኮ ነው ሰራተኛ ላክልኝ ስለው ተሳስቶ፣ አሁን ግን ሌላ ጥሩ ሰራተኛ ይልክልኛል። እሺ።
ቆይ እኒህ ሴትዮ ማን ናቸው? ለምንድን ነው ከኔ እያራቅሻቸው ያለሽው?
ሰራተኛችን ነበረች፣ ማለት የድሮ ሰራተኛችን።
ታዲያ እሳቸው ለምን አልነገሩኝም?
እንዴ ሌባ ነበረቻ። ሰርቃ ነው ከኛ ቤት የወጣችው። ማለት የእጅ አመል ነበረባት። ከዛ ይቅርታ ጠየቀች። እዚህኛው ቤት እኮ አይደለም፣ እዛ የበፊቱ ቤታችን። ደላላው ነው ተሳስቶ እዚያ ያመጣት።
ታዲያ ይቅርታ ከጠየቀች ምንድን ነው ችግሩ? እኛ ጋር መስራት ትችላለች። እኔም የለመድኳት እሷ ትሻለኛለች።
እንዴ ሰይፈ!
ምን እህቴ ምን? ሁሌ አንቺ ያልሽው ብቻ ነው የሚሆነው? ሚስት ስታመጪልኝ እሺ ብዬ ተቀበልኩ። የሚስቴ ልብ ጓደኛ ናት ስትይኝ እሱንም ተቀበልኩ። አሁን እንኳን ሰራተኛ እንድመርጥ ፍቀጅልኝ።
እዚህ ነገር ውስጥም ያንቺ እጅ አለበት።
በቃ አንድ ምስኪን አገኘሽ፣ የሆነ ነገር በተከሰተ ቁጥር በቃ ሀሳብሽ በሙሉ እሷ ላይ ነው አይደለ? ለነገሩ እኔ ነኝ ጥፋተኛዋ። ለሰው መልካም ነገር መስራት አይሰለቸኝ። መጨረሻዬ ግን ስድብና ንቀት ብቻ። በምን እንደማሳምንሽ አላቅም፣ ግን ራሷ ነሽ ምስስ ብላ የመጣችሁ።
ስምረት፣
ደግነቴን ይንሳኝ።
አልገባኝም። ቆይ እኔ ተጨንቄ አንቺ እያሾፍሽ ነው።
እውነቴን ነው አዜብ፣ ልመንሽ፣ እዚህ ቤት በሰራተኝነት በመምጣት ጉዳይ ላይ ምንም እጄ የለበትም። ግን የሆነ ተንኮል ይዛ እንደመጣች ግልጽ ነው። አሁንስ አላስፈልግሽም?
ማናችሁም አታስፈልጉኝም። እሺ።
ቆይ ለሰይፈ የሚስቱ እናት መሆኗን ብትነግረውስ? ጥርጣሬ ላሻሽለውና የልጇ ሞት ላይ አንቺ እጅ እንዳለበት ብትነግረውስ?
እውነቴን ነው። ካሁን በኋላ እንደዚህ አይነት ቃል ስትናገሪ ብሰማሽ ሲጥ አድርጌ ነው የምገልሽ።
እውነትም እዚህ ነገር ላይ እጅሽ አለበት እንዴ? የቴዲ ሴራ መስሎኝ።
ደግሜ እነግርሻለሁ፣ ሁላችሁም ከህይወቴ እንድትወጡልኝ ነው የምፈልገው። ካለበለዚያ እርምጃ የከፋ ነው የሚሆነው።
እሺ። ጉደኛ ሰው ነሽ።
ከእናንተ ባልብስም።
ቆይ ግን ይህንን ክፋት እንዴት አሰብሽው? እኔ ራሱ እኮ አላውቀውም።
አሁን ስራ ስላለብኝ ስልኩን ልዘጋው ነው።
ታውቂያለሽ፣ ሳስበው እኔና አንቺ አንድ ቡድን መሆን የምንችል ይመስለኛል።
እኔ እዚህ ለስራ ብቻ ነው የመጣሁት። በእርግጥ እኔ እዚህ መስራቴ ለሰይፈ ሊጠቅመው ይችላል።
እህቱ እኮ ናት። ይህን ያህል ምን ታደርገዋለሽ ብለሽ አሰብሽ?
እማያውቃትን ሰው በግድ ከማጋባት በላይ ምን ታድርገው?
አይገርምም? ይተዋወቁ ነበር አለችኝ እኮ አዜብ። ወይኔ እንደዚያ ማለት እኮ እንቁ ላይ cheat እያደረገባት ነበር ማለት ነው።
የልጄን ስም አታንሽብኝ ብዬሻለሁ አንቺ ከሃዲ።
ለማንኛውም የሌላውን አላውቅም። እኔ ግን በአንቺ የተሰራውን ምግብ የምበላ አይመስለኝም።
እኮ ሰው ሁሉ እንደናንተ እባብ ነው የሚመስላችሁ።
አዜብ የምትሰራውን በሙሉ ተከታታያት ብላኛለች። ያው አሁን አንድ team ሆነን የለ፣ ከአንቺ ደግሞ ምንም የሚደብቀው ነገር የለም። እንደዛ ብዬ ነው እናቴ።
ኧረ እንደው በአናትሽ ይድፋሽ።
ቆይ ምናልባት እህት እውነቷን ቢሆንስ?
ታዲያ ይህን አንቺ እንዴት አላወቅሽም? ከእህቴ በላይ ሰራተኛችን አመል እንዳለባት ማወቅ ያለብሽ አንቺ ነሽ አይደል?
አንቺ በብዛት ለስራ ወደ ውጭ ስለምትመላለሽ ስለ ሰራተኛዋ ምንም እንደማታውቂ ንገሪው።
እንዴ ቆይ ግን አዜብ፣ ይሄ ውሸት ታሪክ አልበዛም? አንደኛ እህቴ ናት እንጂ ወደ ውጭ የምትመላለሰው እኔ አይደለሁኝም። ሁለተኛ ደግሞ ቆይ ሴትዮ ማን ናት?
በእርግጠኝነት የኔን ኋላ ታሪክ የምታውቅ ሰው ናት። አላቅም፣ ግን የሆነ ልክ ያልሆነ ነገር እንዳለ ይሰማኛል።
ለምሳሌ ምን አይነት?
እህቴ እየዋሸችኝ ነው። ልክ ልሁን አልሁን አላውቅም፣ ግን እሷ ራሱ የኔ እህት እየመሰለችኝ አይደለም።
በጣም እያስጨነከኝ ነው ሴፈ። እንዴ አዜብ እህት ናት።
አንቺስ?
እኔ ምን?
እውነት ሚስቴ ነሽ?
እንዴ አዋ። ቆይ ሚስት ሳልሆን እንዴት ሚስት ነኝ ብዬ እመጣለሁ?
ላምንሽ እፈልጋለሁ። እስካሁን ከቀረብኳቸው ሰዎች አንቺ የተሻለ ልብ እንዳለሽ እየተሰማኝ ነው። እባክሽ አይኔን እያየሽ እየዋሸሽኝ እንዳልሆነ ንገሪኝ።
አትረቢም ኑሐሚን፣ ሲበዛ ራስ ወዳድ ነሽ። ቆይ መጀመሪያ ስትገቢበት ቀላል መስሎሽ ነበር አይደል? ቆይ እስከ መቼ ነው እየሸሸሽ ልትኖር ያሰብሽው? ግን ደግሞ እኮ በጣም አፈቅረዋለሁ። ማግባቱን ስሰማ መኝታ ቤቴ ገብቼ ስቅስቅ ብዬ ያነባሁትን እንባ መቼም አልረሳውም። ጠንከር በይ ኑሐሚን፣ ጠንከር በይ። በእጅሽ የምታስገቢበት ሰዓት ላይ ነው ያለሽው። ምንም ነገር ደግሞ ያለ መስዋዕትነት አይገኝም። ስለዚህ አይኑን እያየሽ ትዋሸዋለሽ። ማን ያውቃል፣ አንድ ቀን ለተጠራቀሙት ውሸቶችሽ በሙሉ ይቅርታውን ከሱ ታገኝ ይሆናል። ያው ይቅርታውን በቀላሉ ከሰጠሽ ማለት ነው። ግን ደግሞ አይመስለኝም። ትንሽ በረደኝ መሰለኝ። ወደ ቤት እንግባ።
ደህና ነሽ ግን? አሞሻል እንዴ?
ደህና ነኝ። እንግባ፣ እንሂድ።
እስቲ ስለ ራሴ ንገሪኝ።
ምን ልንገርህ?
ሁሉንም፣ ምን እንደምወድ፣ ምን እንደምጠላ። አሁን ለምሳሌ walk እንደማልወድ አሁን አረጋግጫለሁ።
እኔ ግን በጣም ነበር የምወደው። አንተ ደግሞ ስፖርት መስራት በጣም ትወድ ነበር።
ለዚህ ነዋ six pack የሆንኩት።
እኔ ግን በጣም ነው የምወደው። ጠዋት ተነስቼ ሁላ እሮጥ ነበር። ማለቴ ሁሌ ጠዋት ጠዋት እየተነሳ እንሮጥ ነበረ።
እኔ እኮ እየጠየኩሽ ያለሁት ስለ እኔ እንድትነግሪኝ ነው። አንቺ ግን ስለ ራስሽ ነው እየነገርሽኝ ያለሽው።
ስለ አንተ እየነገርኩ እንዳልሆነ በምን አወክ?
አእምሮዬ ባያስታውስም ስሜቴ እየነገረኝ ነው አልኩሽ እኮ። ለምሳሌ ይህችን መንገድ ሄድክ ብሎ ልቤ እየደከመ ነው። እስቲ አስቢው፣ ስፖርት የሚሰራ ሰው እንደዚህ በቀላሉ ልቡ ይደክማል?
ምናልባት ካደጋው በኋላ የደረሰብህ የባህሪ ለውጥ ቢሆንስ?
የስሜት ለውጥ ሌላ፣ የባህሪ ለውጥ ሌላ።
አልገባኝም። ሚስትህ መሆኔን እየጠራጠርክ ነው እንዴ?
ላወራሽ ፈልጌ ነበር።
ስራ ላይ ነበርኩ። ገና ብዙ ስራ ስላለብኝ የምታወሪውን ነገር አጠር አጠር አድርጊልኝ እሺ።
ለስራ እንዳልመጣሽማ ግልጽ ነው።
ልክ ነሽ። ለስራ እንጂ ልሰራልሽ አልመጣሁም።
እ? ቅኔም ትቀኝልኛለሽ?
ወርቄን ተቀማው እንጂ ሰሙስ በጄ ነበር።
ይኸውልሽ በእንቁ ሞት በጣም አዝኛለሁ። ቀብሩ ላይም እንደተገኘው ማወቅ አለብሽ።
እሱስ መሞቷን አላምን ብለሽ ለማረጋገጥ እንጂ አዝነሽ አልመጣሽም።
እንደፈለግሽ ማሰብ ትችያለሽ። እኔ ግን በልጅሽ ሞት ምንም እጄ የለበትም። ሁሉንም ሴራ ያቀነባበረው ቴዲ ነው።
ወደ ሆቴሉ እንድትሄድ ያደረግሻት አንቺ አይደለሽም እንዴ? ነው በአንቺ ቤት እኔ ምንም ነገር አላውቅም አይደል?
ይኸውልሽ ይሄ ስራ የቴዲ ነው እያልኩሽ ነው።
ለምንድን ነው አሁን በውስጥ የተዳፈነውን ቋዬን እየቆሰቆስሽ የምታደሚኝ?
ልክ ነሽ። ለሁላችንም የሚጠቅመን ያለፈውን ነገር መርሳታችን ነው። አሁን እኔም የጠራሁሽ ይቅርታ እንድታደርጊልኝ ነው።
ምናልባት የሁሉ ማስመሰል ከዚህ ቤት ትወጣልኛለች ብለሽ ከሆነ እንዳታስቢው።
ሰይፍ አዲስ ህይወት ጀምሯል። እንደምትይው የምትወጂው ከሆነ እባክሽ አትበጥብጪው።
ልጄ በሞተች ማግስት ማስታወስ አለመቻሉን ተጠቅመሽ ሚስት አመጣሽለት አይደል? እስኪ ንገሪኝ፣ ቆይ ምን እያደረግሽ ነው? ለምንድን ነው እኔንስ ወደ እሱ እንዳልቀርብ የምትገፊኝ? ነው ወይስ ልጄን አስታውሶ እንዳይጠላት ፈርተሽ ነው?
ይኸውልሽ የጠየቅሽኝን ገንዘብ በሙሉ ልሰጥሽ እችላለሁ። ለልጅ ልጅሽ ማሳደጊያም ሊሆን ይችላል። እኔ የምልሽ አቢ ግን እንዴት ነው? ደህና ነው? አሁን የት ነው ያለው?
እንደ ልማድሽ የልጅ ልጄን አግተሽ ልታስፈራሪኝ? ተይልኝ፣ ልጄን ተይልኝ። አንድ የቀረኝን የዓይኔ ማረፊያ ልጄን ተይልኝ።
እባክሽ ልመንሽ፣ እባክሽ እንደ አውሬ አትይኝ። አሁን እኮ የድሮ ሀዜብ አይደለሁም፣ በጣም ተቀይሬያለሁ።
ተቀይረሽማ እኮ አየንሽ። ይልቅ በሰይፈ ህይወት ብቻ ሳይሆን በልጅቷም ህይወት እየተጫወትሽ ነው። ምን ብለሽ ልጅቷን አሳምነሻት ሚስት አድርገሽ እንዳመጣሻት ማን ያውቃል? ለማንኛውም ግን እኔ ውስጥ ስራ ስላለብኝ ልሂድ።
እቺ ማትረባ ሁሉንም እቅዴን ገደል ልከትብኝ ነው። ቢፈጣሪ አሁንስ ጣሬ በዛ።
ከአንተ በፊት ፍቅረኛ ነበረኝ።
ታዲያ ይህን ለምንድን ነው ለእኔ የምትነግሪኝ?
ስላለፈው ህይወትሽ ምንም እንዳትደብቂኝ አላልከኝም?
እኔ ራሴ ነኝ ንገሪኝ አልኩሽ። ምክንያቱም ያንቺን ያለፈ ህይወት ማዳመጥ ለእኔ ያለፈ ህይወቴ እንዳስታውስ እየረዳኝ አይደለም።
ለወደፊቱ ግን ይረዳሃል አይደል?
እስካሁን እንደተረዳሁሽ ከሆነ ትናንትናሽን ረስተሽ ከኔ ጋር አዲስ ህይወት መጀመር የምትፈልጊ ነው የምትመስዪው።
አዲስ ታሪክ መጻፍ አይሻለንም? ያለፈው ማንነታችን ምን ይረባናል?
ያንቺን አላውቅም፣ ለእኔ ግን ይረባኛል።
እመነኝ፣ ምንም አይጠቅምህም።
እሺ ምን አይነት ባል ነበርኩ? ሰካራም፣ ባለጌ፣ ቅናተኛ?
ሁሉንም አልነበርክም። ይልቁንስ በጣም ደስ የምትል ሰውና የፍቅር ሰው ነበርክ።
የምርሽ ነው?
እንዴ መጥፎ ሰው ነኝ ብለህ ነው እንዴ የምታስበው?
አንቺ ግን መልካም ሰው እንደሆንሽ ታስታውቂያለሽ።
እውነት?
በዛ ላይ በጣም ቆንጆ ሴት ነሽ።
አንተም።
እየተሽኮረመምሽ ነው? ባልሽ እኮ ነኝ። ነው እንደ አዲስ ጀማሪ እያደረገሽ ነው።
ምናልባት እንደ አዲስ መጀመር ፈልጌ ቢሆንስ?
እኔ ደግሞ ትናንትና ማን እንደነበርኩ ሳላቅ ሌላ ማንነት መፍጠር ካልፈለግኩስ?
አሁን ከሰይፈ ጋር እዚህ ነበርን። ራሴን በጣም ትልቅ ፈተና ውስጥ ነው የከተትኩት። እሱ እኮ ጭራሽ ያለፈውን ህይወቱን መርሳት አይፈልግም። ትናንት ውስጥ ተቀብሮ ነው እየኖረ ያለው።
እና አንቺን ለምን አስፈልግሽ? ከትናንት ህይወቱ ቆፍረሽ እንድታወጪው አይደል እንዴ?
እንዴ እሱ መውጣት ካልፈለገስ?
ሲሰለቸው ይወጣል። አንቺ ብቻ ዛሬን እንዲናፍቅ አድርጊው። እንደምትችው አይደለም እሱ መሸከም ከሚችለው በላይ ፍቅር ስጪው።
ምን እያልሽ ነው አዚ? ጭራሽ በቀረብኩት ቁጥር እኮ ፍቅሩ እየጨመረብኝ ነው እየመጣ ያለው።
እኔም ይሄን ነው የምፈልገው። ደግሞ እየተላመዳችሁ በሄዳችሁ ቁጥር ሁሉንም ነገር ረስቶ አንቺን መከተል ይጀምራል።
ግን በጣም እየተፈታተነኝ ነው።
ማለት?
በእርግጥ ከሌሎቹ ይልቅ ከኔ ጋር መሆን እንደሚያስደስተው ነግሮኛል። ግን በተደጋጋሚ እንዳትዋሽኝ ይለኛል።
ታዲያ ምን ችግር አለው? አንቺም እንዳልዋሸሽው ደጋግመሽ ለምን አትነግሪው?
እሱ እኮ ነው ትልቁ ፈተና አዜብ። አይኑን እያየሁ መዋሸት ከበደኝ።
አይዞሽ፣ እየቆየሽ ስትሄጂ እኮ ትለምጂዋለሽ።
ውሸቱን ነው የምለምደው? እኔ እኮ ጭራሽ እንደዚህ አይነት ሴት አልነበርኩም። እሱን ለማግባት ከወሰንኩ ጀምሮ ነው እንደዚህ ውሸታም የሆንኩት።
ተይ እንጂ ኑሐሚን፣ ሰው ለፍቅር አይደለም ውሸት ስንት መስዋዕትነት ይከፍል የለ እንዴ?
እኮ ከውሸት የበለጠ መስዋዕትነት።
እስኪ አብረሹ ጊዜ አሳልፊ፣ ዘና ለማለት ሞክሩ። ደግሞ ከከተማ ይዘሽ ውጪ።
አይ እንኳን ከከተማ ይዤው ልወጣ ከቤት ራሱ እኮ በግድ ነው ይዤው የምወጣው። አደጋው ስሜቱን ሁሉ አደበላልቆታል። የምር በጣም ነው የሚያሳዝነው።
ስለዚህ አንቺ እንደምታስፈልጊው በደንብ ገብቶሻል ማለት ነው።
ይህን የማደርገው ለእሱ ብቻ ይመስልሻል? ለእኔም እኮ በጣም ነው የሚያስፈልገኝ። ህይወቴን በሙሉ ሳልመው የነበረ ነገር እኮ ነው።
የዶሮ አይን የመሰለ ቡና አፍልቼ የለ አመሰግናለሁ አይባልም?
አመሰግናለሁ።
ቅድም ደግሞ መጽሐፍ ስታነብ አየሁ። መጽሐፍ ማንበብ ጀመርክ እንዴ?
ማለት ድሮ ማንበብ አልወድም እንዴ? ናሆሚ ናት ማንበብ ትወድ ነበር ያለች።
ስቀልድ ነው። ምን ያላነበብከው መጽሐፍ አለ? ከምግብ ዝርዝር እስከ ፍቅር እስከ መቃብር ድረስ ራሱ አንብበሃል።
አይመስለኝም። እንደዛ ባይሆን ኑሮ ሁለት ገጽ ማንበብ አይከብደኝም ነበር።
ያው አሁንማ።
አሁን ምን ማስታወስ ስለማችል ምናምን ልትይ ነው አንቺ? ቆይ ግን ከባለቤቴ ጋር በምን ተዋወቃችሁ?
ከየቷ ጋር ማለቴ ከማ ከኑሐሚን ጋር ነው። እሷ ግን የተዋወቅን አለች።
የጠየቅኩሽ አንቺን ነው።
ወይኔ ቡና ጥጄ ነበር። ቆይ እንዳይገነፍል።
የት ነው የምትሸሽው? ቆይ ግን ምንድን ነው እየሸሸሽ ያለሽው?
የት እሸሻለሁ? ያው እዚሁ ያለሁት። ይልቅ ኑሐሚን እንዴት ነች? ጥሩ ሚስት ነች አይደል?
የሚስቴ ጓደኛ ነኝ አልሽ እንጂ ይበልጥ ቅርርብ ያላችሁ ከእህቴ ጋር ነው።
ቤተሰብ ነኝ ያልኩህ አይደለ እንዴ? ስንቴ ነው የምነግርህ? ታውቃለህ ምን ያህል ደግ ሰው እንደነበርክ?
አላውቅም።
እንግዲያውስ እወቀው፣ በጣም ደግ ሰው ነበርክ። ክፍለ ሀገር የታመመች እናት አለችኝ ብዬ ለአንተ ብቻ ሚስጥር ነግሬ ነበር። ስስቅ የደላኝ ይመስላል አይደለ?
እናትሽ አላቸው?
ምን አግኝታ ይሻላታል? ያኔ አደጋው ሳይደርስብህ በፊት ኑሐሚንን ገንዘብ ጠይቂያት ነበር እና የተጠየቅሽውን ገንዘብ ሰይፈን ጠይቂው እሱ ይሰጥሻል ብላኝ ነበር።
እና ሰጠውሽ?
ገንዘቡን ልትሰጠኝ የተቀጣጠርንበት ቀን ላይ ነበር እኮ ያ አደጋ የደረሰብህ። እንግዲህ እናቴ ምን ላድርግሽ?
ኑሐሚን ስለዚህ ነገር ታውቃለች እያልሽ ነው?
ከፈለክ አሁን ነው ሄደህ ጠይቃት። ሁሉንም ነገር እሷ ታውቃለች።
ለመሆኑ ለሕክምናው ምን ያክል ገንዘብ ነበር የተጠየቃችሁት?
ወደ 300,000 ብር ነበር። አሁን ያን ሁላ ገንዘብ ከየት አምጥቼ አሳክማታለሁ? አደራ ግን ሰይፈ፣ እናቴ ከፈለገች ትሙት። ይህንን ሚስጥር ግን ለማንም ሰው እንዳትናገር አደራህን። በተለይ ደግሞ አዜብ መስማት የለባትም። ሰላም ጓደኛዬ።
ይቅርታ ግን ከዚህ በኋላ በዚህ ስም ባትጠሪኝ ደስ ይለኛል።
ምን ነው ጓደኛዬ መሆን አልፈለግሽም መሰለኝ።
አይ ሳይሆን በስሜ እንድጠሪኝ ስለፈለግኩ።
እንደ ደላው ሰው ልሳቅ እንጂ እኔ ለራሴ ትልቅ ጭንቀት ውስጥ ነኝ ያለሁት።
የምን ጭንቅ?
እናቴ በጠና ታማለች ተብሎ ከክፍለ ሀገር ተደውሎ ተነገረኝ።
አትዘኝ እባክሽ። ቆይ እናትሽ አሟቸው ነው?
እሱማ ቆየሽ ከታመመች። ግን ለሰይፈ ሁሉንም ነገር ነግሬው ለሕክምና የሚያስፈልገውን ወጪ በሙሉ 300,000 ብር ሊሰጠኝ ተስማምተን ቃል ገብቶልኝ ነበር። ግን ምን አይነት እድል ነው ያለኝ? እኔ እድለ ቢስ ነኝ። ያንን ብር ሊሰጠኝ በተቀጣጠርንበት ቀን ነው አደጋው ደርሶ የሁሉ ነገር የተፈጠረው።
በጣም ያሳዝናል። ቆይ ግን አሁን እናትሽ እንዴት ናቸው?
በጣም ታማለች። ለሰይፈ ነግሬው ነበር። ለአንቺ አስቀድሜ እንደነገርኩሽና አንቺም ደግሞ እሱ ይረዳሻል ብለሽ እሱ ጋር እንደላክሽኝ አድርጌ ነግሬዋለሁ።
ለምን እንደዛ ብለሽ ዋሸሽ?
አንቺንም ከጠየቀሽ እንድትዋሽልኝ ፈልጌ ነበር።
አሁንም ሌላ ውሸት? እውነቴን ነው የምልሽ፣ በዚህ ውሸት ዓለም ውስጥ መኖር በጣም ነው ስልችት ያለኝ። አዝናለሁ፣ አልችልም።
እሺ እናቴ አይኔ እያየ ትሙትብኝ።
ወይ በቃ ከአዜብ ጋር ተነጋግረን የሆነ ነገር እናደርጋለን።
ኧረ ኧረ ኧረ፣ አይ እንደሱም አልፈልግም። ሀሴብ በፍጹም መስማት የለባትም። እኔ እናቴ ብትሞት ይሻለኛል። አይ እንዳትነግሪያት እሺ፣ አደራ።
አትታዘቢኝና ልጅቷ እየዋሸች ይመስለኛል። ያንቺን ስም ሳነሳባት እኮ ወዲያውኑ ነበር የሀዘን ስሜቱ የተቀየረው። ደግሞ 10 ጊዜ እናቴ ትሙት እንጂ ምናምን እያለች ትምላለች። ቆይ እውነቷን ቢሆን በዚህ ልክ የእናቷን ስም እየጠራች ትምል ነበር?
አረ ልጅቷ በጣም ባለጌ ሴት ነች።
ማለት አልገባኝም።
ከእንቁ ጋርም እያለች በጣም የምታስቸግር ሴት ነበረች።
እንቁ ደግሞ ማናት?
ማለቴ ህይወት ማለቴ ነው።
ፊትሽ ላይ የመረበሽ ስሜት ይነበባል። ምነው ደህና አይደለሽም እንዴ?
ያቺ ማትረባ አበሳጭታኝ እኮ ነው።
በእርግጥ ልጅቷን ካዩዋት ጀምሮ የሆነ ጥሩ ስሜት አይሰማኝም። ጥሩ ልጅም ደግሞ አትመስለኝም። ለሰይፈ ምን አይነት ምክንያት እንደምንሰጠው አላውቅም፣ ግን ከዚህ በኋላ ጓደኛዬ ባትሆን ደስ ይለኛል።
ምግብ ነገር ልስራልህ?
ኑሐሚን የለችም እንዴ?
አሁን ወጣ ብላ ነው። የሆነ ነገር ልነግርህ ፈልጌ ነበር።
እስካሁን እስክትነግሪኝ እየጠበቅኩ ነው።
አልገባኝም።
ሁላችሁም ስትዋሹኝ ታስታውቃላችሁ። እስኪ ንገሪኝ፣ ማናችሁን ልመን?
አሁንም አልገባኝም።
እስኪ አንቺ እንኳን ትክክለኛ ማንነታችሁን ንገሪኝ። ሰራተኛ ነኝ ብለሽ በውሸት ንግግርሽ እንዳትጀምሪ።
እንዳልሆንኩኝ በምን አወክ?
ምክንያቱም የነገርሽኝ ምክንያት በቂ አይደለም። ሌባ አትመስይም።
ሌባ ምን ይመስላል?
ለምሳሌ ስምረት ከሁላችሁም በላይ ቀጣፊና ውሸታም እንደሆነች ከሁላችሁም በላይ አውቃለሁ።
ልነግርህም የፈለግኩት ስለሷ ነበር።
መጀመሪያ ስለ ራስሽ መች በትክክል ነገርሽኝና።
ክፍለ ሀገር የታመመች እናት የላትም። እየዋሸችክ ነው።
ስለዚህ ኑሐሚንም የውሸቷ ተባባሪ ናት ማለት ነው።
እኔ ስለ ኑሐሚን አላውቅም።
አሀ፣ አሁን ደግሞ አሰሪሽ የነበረችዋን ሴት ማንነቷን አላውቅም እያልሽኝ ነው?
ይቅርታ፣ ወደ ስራ መሄድ አለብኝ።
ቆይ እንዴት ስለ ራሱ መጠራጠር ጀመረ?
ማለት
አንቺ ራስሽ እኮ እህቱ እንደሆንሽ መጠራጠሩን ቃል በቃል ነው የነገረኝ።
ምን ሆነሻል ኑሐሚን? 2 ሳምንት አካባቢ እኮ ራሱን ስቶ ሲታከም ነበረ። ያለፈው ህይወቱን በሙሉ ረስቷል። ታዲያ ያገኘውን ሰው ቢጠራጠር ምን ይገርምሻል?
አላውቅም አዜብ፣ ግን ልጁ የሚያስጨንቀው አንድ ነገር እንዳለ ይሰማኛል። ቆይ ንገሪኝ እስኪ አደጋው እንዴት ነበር የደረሰው?
ስንቴ ነው የምነግርሽ? ጠጥቶ ሲያሽከረክር አልኩሽ አይደል እንዴ? ደግሞ የቀድሞ ሚስቱን ካጣት ጀምሮ ሁሉ ነገሩ ተበላሽቷል።
በእርግጥ ከውስጡ የጎደለው ትልቅ ነገር እንዳለ ስሜቱ ነግሮታል።
ይህን ስሜት ከውስጡ ማውጣት የምትችይው ብቸኛ ሴት ደግሞ አንቺ ነሽ።
ስሜቱ ቶሎ የማይጠፋ ከሆነስ? ስትነኪኝ ምንም አይነት ስሜት አይሰማኝም እኮ ነው ያለኝ።
ይቅርታ አድርጊልኝና እስካሁን ምንም አይነት ግንኙነት አላደረጋችሁም አይደል?
No፣ በዚህ ጉዳይማ የተነጋገርን መስሎኝ። እንዴ ሚስት ሆኜ ልረዳው መጣሁ እንጂ እኮ ገና አልተጋባንም። ነው ወይስ በአንድ እሺ ስላልኩሽ ቀላል ሴት አድርገሽ አሰብሽ?
በፍጹም የኔ ቆንጆ፣ አንቺ በጣም የተከበርሽና ውድ ሴት ነሽ። ግን ደግሞ ድንገት ሊፈትንሽ ብሎ እንደዚህ አይነት ጥያቄ ቢያቀርብልሽ ብዬ ሰግቼ ነው። ደግሞ ከሌሎቹ ሴቶች በሙሉ የተለየሽ ባትሆኚ ለዚህ ጉዳይ አንቺን መርጥሽ ነበር።
በዚህ ወንድምሽ አያያዝ በእርግጥ ይሄ ፈተና እንደማይቀርልኝ አውቃለሁ።
ታዲያ አንቺ ያኔ ምን ልታደርጊ ነው?
እስካሁን ድረስ እንደዚህ አይነት ፍላጎት ስላላሳየኝ ነው መሰለኝ ስለዚህ ነገር ጭራሽ ነው ያላሰብኩበት።
ጭራሽ ሰላም ልትኝም ያምርሻል አንቺ ይሁዳ።
ይሁዳ? ለነገሩ ይሁዳን ይሁዳ ቢለው ምን ይደንቀዋል?
ለነገሩ እኔ ነኝ ጥፋተኛዋ። ከደረጃ ዝቅ ብዬ መገኘቴ ጥፋቱ የኔ ነው።
እጠጣዋለሁ እንግዲህ ስድቡን አንዴ ቀለቤ አድርገሽዋል።
ደግሞ ትንሽ አፍረት አይሰማሽም? የእውነት ነው ያንቺን ብሆን ቀና ብዬ ራሱ መሄድ አይመስለኝም።
መርፌ አልጠልኩ አንገቴን ለምንድን ነው አጎንብሼ የምሄደው?
ቆይ ለመሆኑ እናትሽ ግን በህይወት አሉ?
እቹ ታጠገቤ። ውይ እኔ እኮ ምን ሆና ነው የተበሳጨችው እላለሁ። ለካ እስከ ዛሬ እናቴ ብዬ ስላልጠራሁሽ ነው አይደለ? ውይ እናቴ፣ የእኔ እናት።
አንቺ ግን ጤነኛ ነሽ?
ጤነኛ መሆኔን ለማረጋገጥ ነው ከቤት ድረስ እያጣደፍሽ የጠራሽኝ። እኔ ደግሞ ለጓደኛዬ ባል ምን የመሰለ ቡና እያፈላሁለት ነበር የጠራሽኝ።
እሺ 300,000 ብር ነው ጥያቄሽ? እኔ እሰጥሻለሁ፣ ግን ድጋሚ ወደ ቤታችን እንድትመጪ አልፈልግም።
አይ ሰይፈ፣ እውነትም ጨልለዋል ማለት ነው። አትናገር ያልኩትን ሚስጥር ነው ለአንቺ መጥቶ የዘረገፈው።
አጉል እልህ ውስጥ ባትከቺ መልካም ነው።
ቆይ ምን ልታደርጊኝ ነው? እንደ ልማድሽ ዱርዮችን ሰብስበሽ ልታስደበድብኝ ነው ወይስ ልታስገድኝ ነው? በነገራችን ላይ ይህንን በደንብ ስሚኝ ከመጀመሪያው ጀምሮ። ለሰይፈ ሌላ ሚስት እንደምናመጣለት አብረን ስንማከር የነበረውን ንግግራችንን ቀድቼ አስቀምጨዋለሁ።
ምን?
አሁን እንደውም ጥቂቱን ለምን አላሰማሽም? Backup ኡን የሆነ ቦታ አስቀምጨዋለሁ። ምናልባት የሆነ ነገር ብታረጊኝ ብዬ ነው።
አንቺ መርዝ አበባ፣ መጀመሪያውኑ ትልቅ ስህተት የሰራው አንቺን ማመኔ ነው።
ዞር እንድልልሽ ነው አይደል የምትፈልጊው? 400,000 ብሩን በ account ያስገቢልኝ። By the way የድምጽ ቅጂው ደግሞ ሌላ ሂሳብ ነው።
አንቺ ውሻ፣ አንቄ ነው የምገልሽ። እሺ አንቄ። ወይኔ አዜብ።
እንዴ ምን ልትሆኚ ነው? ይኸውልሽ አሁን ክንፎ የተሰበረ አሞራ ሆነሻል። አሁን በእኔ እጅ ስር ወድቀሻል። ሰይፈ ይሄን ጉድሽን ቢሰማ ጨርቁን ጥሎ ነው የሚያብደው። ወይ ደግሞ አሁን ልታረጊው እንደነበረው አንቆ ይገልሻል።
አንቺ ሰይጣን እባብ!
እኔ ሰይጣን ከተባልኩኝ አንቺ ምን ልትባይ ነው? ሳጥናኤል ወይስ ዳቢሎስ? በስምንተኛው ሺህ ወንድም ወንድሙ ላይ ይነሳል ነበር የሚባለው። አሁን ተቀይሮ እህት በእህቱ ላይ ይነሳል ሊሆን?
እሺ እሺ፣ ለድምጽ ቅጂው ስንት ልክፈልሽ?
የአሁኑን ጨምሮ ነው ወይስ የበፊቱን? ወይስ ቀልድ ነው? ይሄን ያህል እንኳን ክፉ አታድርጊኝ። ይህኔ እናት።
እናት ያሳጣሽ። እሺ እኔ ሌላ ምንም አልልሽም።
ስንት ያሳጣኝ። ኦ እናቴ መታመሟን ነበር ለካ ለሰይፈ ነገርኩት። ሲያናድድ። አሁን ግን መሞቷን አመንኩኝ። በእናትሽ ለወንድምሽ እንዳትነግሪብኝ። አንቺ ከምትሰጭኝ 400,000 ብር ሌላ እኮ እሱ 300,000 ብር ሊሰጠኝ ይችላል።
ስምረት በፈጠረሽ ጭንቅላቴ ከመፈንዳቱ በፊት ከአጠገቤ ዞር በይልኝ።
ውይ እናቴ አመመሽ እንዴ? አንቺ ከምትታመሚማ እኔ ብሄድልሽ ይሻላል። በነገራችን ላይ ኑሐሚንንም አታለሻታል አይደለ? የእንቁን ስም ህይወት ብለሽ አንቺ ስሙ ግን እንዴት መጣልሽ? ደግሞ እንደምትወጃትና የዋህ ሰው እንደነበረሽ ነግረሻታል አይደለ?
እና ሆን ብለሽ ነበር ይሄን ሁሉ ሀሳብ ያመጣሽው?
ወይኔ ረስቼው፣ ለካ ይሄም ሀሳብ የኔ ነበር። ለማንኛውም ይሄም አዲስ ሀሳብ እንደሆነ እንዳትረሺው እሺ።
Bye mommy። ቻው እናቴ።
እገልሻለሁ ስምረት፣ ነፍስሽን ነው ማጠፋልሽ።
ሰይፈ ደህና ነህ?
ዛሬ ከሚስቴ ጋር መተኛት እፈልጋለሁ። ምን ነው ችግር አለው?